በዚህ ብትኖር ኑሮ ወንድማችን ባልሞተ ነበረ። የአልዓዛር መነሳት ምልክት ሳይሆን
እግዚአብሔር ሊከብርበት ነው።
በጣም ስትቸገር ሰው ታጣ፣ አጠገቢ አንድ ሰው ታጣ፣ ቤተሰብን ታጣ፣ ጓደኛ ታጣ፣ ሚስትን ታጣ። ማርታና ማርያምን ሊያጽናኑ መጡ። ኢየሱስ ምን አለ? ማርታ ሆይ ብታምኚ
ወንድምሽ ይነሳል።
ወንድምሽ ከእንግዲህ ወዲህ ወንድምሽ ላይ የሞት መንፈስ አይደለም አውጀዋል።
እንቅስቃሴ ጀምረሃል።
ዮሐንስ ወንጌል ምዕራፍ 11 ቁጥር 17 ላለ ቃል ላንበባችሁት። ዮሐንስ ወንጌል ምዕራፍ 11 ከቁጥር 17 ያለው ቃል ነው የምናገራችሁት። ኢየሱስንም በመጣ ጊዜ በመቃብር አሁን 4 ቀን ሆኖ አገኙት። ቢታንያ 15 ምዕራፍ የሚሆን ከኢየሩሳሌም ቅርብ ነበረች። የአይሁድ ሕዝብ ስለ ወንድሙ ሊያጽናኑት ወደ ማርታና ወደ ማርያም መጥቶ ነበረ። ማርታም ኢየሱስን እንደመጣ በሰማችው ጊዜ ልትቀበል ወጣች። ማርያም ግን በቤቱ ተቀምጣ ነበረች። ማርታም ኢየሱስን ጌታ ሆይ፣ አንተ በዚህ ብትኖር ወንድማችን ባልሞተ ነበረ። አሁንም እግዚአብሔር የምትለምነው ሁሉ እግዚአብሔር እንደሚሰጥ አውቀዋለሁ አለችው። ኢየሱስንም ወንድምሽ ይነሳል አላት። አሜን። ኢየሱስም ወንድምሽ ይነሳል። ይሄ በምን መንፈስ እንደምናገር አላውቅም። እግዚአብሔር ስላለ ያውላችሁ ኢየሱስ በመጣ ጊዜ በመቃብሩ እስከ 4 ቀን ሆኖ አገኘ። ቢታንያ 15 ምዕራፍ የሚሆን ለኢየሩሳሌም ቅርብ ነበረች። ከአይሁዱ ብዙ ሰዎች ስለ ወንድማቸው ሊያጽናኑት ወደ ማርታና ወደ ማርያም መጥቶም ነበር። ማርታም ኢየሱስንም እንደመጣ በሰማችው ጊዜ ልትቀበል ወጣች። ማርያም ግን በቤቱ ተቀምጣ ነበረች። ማርታም ኢየሱስንም ጌታ ሆይ፣ አንተ በዚህ ብትኖር ኑሮ ወንድማችን ባልሞተ ነበረ። አሁን እግዚአብሔር የምትለምነው ሁሉ እንደሚሰጠው አውቀዋለሁ አለችው። ኢየሱስንም ወንድምሽ ይነሳል አለው። አልዓዛር መነሳቱ ምልክት ሳይሆን እግዚአብሔር ሊከብርበት ነው። ወይኔ ወይኔ! አልዓዛር መነሳቱ ምልክት አይደለም። አልዓዛር ከሞተበት የተነሳበት ለምልክት፣ ለድንቅ፣ ለዋዜማ፣ ለተለያየ ነገር ለማሳየት አይደለም። ለምልክት ሳይሆን እግዚአብሔር ሊከብርበት ነው። ማን መታመም፣ ማን መነሳት? ዛሬ እንግዲህ ይህን ቃል ብዙ ሰዎች ሰብኩ፣ ብዙ ሰዎች ሰብኩ። ስለ መነሳት target አድርገው ነው የሚሰብኩት። ለምን ሰበኩ አይደለም፣ በመገለጥ ልክ ስለሚሰብኩ ማለት ነው። ወይ አንዳንድ ከዚህ መሪ ቃል አውጥተው መናገር ይችላሉ። ይነሳል ሊሉ ይችላሉ። ልክ ነው፣ አልቃወመውም። ግን ዛሬ እኔ የማወራው የአልዓዛር መነሳት ምልክት ሳይሆን
እግዚአብሔር ሊከብርበት ነው።
My Jesus! አልዓዛር መነሳቱ፣ አልዓዛር መቆሙ፣ አልዓዛር ጀግና ሰው ሆኖ ከእንደገና ሕይወት ማግኘቱ ምልክት ሳይሆን እግዚአብሔር ሊከብርበት ነው። ዛሬ እኔ መነሳት እግዚአብሔር ሊከብርበት ነው። አንተ መነሳት እግዚአብሔር ሊከብርበት ነው። እኔ አሁን አገልጋይ መሆኔ ራስን level ለማድረግ ሳይሆን እግዚአብሔር ሊከብርበት ነው። ዛሬ ማውራው የቆየበት ምክንያት እግዚአብሔር ሊከብርበት ነው። አገልጋይ መሆን ምክንያት እግዚአብሔር ሊከብርበት ነው። አንድ አማኝ በሉ እባካችሁ ከእኔ ጋር፣ እግዚአብሔር ሊከብርበት ነው በሉ። ያውልህ እኔ ማውራው አሁን ስለ አልዓዛር ክብር አይደለም ማውራው። ዛሬ ስለ አልዓዛር፣ ስለ ትንሣኤ ላወራችሁት አይደለም። ስለ አልዓዛር መነሳትን ለማውራት አይደለም። ስለ ኢየሱስ ሊከበርበት ነው። ወዳጆች፣ ወዳጆች፣ መጠራት፣ እግዚአብሔር እኛን ሲጠራ መጠራት ኃይለኛ ልንሆን አይደለም። አንድ አማኝ ከኔ ጋር እግዚአብሔር ሊከብርበት ነው። እግዚአብሔር ሊከብርበት ነው። አሁን በስጦታ ላይ ትኩረትን እዩት፣ target ን እዩት፣ ያለው ሞገስን እዩት። ኢየሱስ የሚፈልገው ስለማን መነሳት ሳይሆን፣ ስለማን መሄድ ሳይሆን፣ ዛሬ ምልክታችሁን አይደለም ማወራው። ዛሬ እግዚአብሔር ለእኛ ያደረገበት አይደለም ማወራው። ይኸውላችሁ፣ ለምንድን ነው አልዓዛር መነሳት ምልክት ያልሆነበት? አልዓዛር መነሳት ምልክት ያልሆነበት ይሄ ሰባኪው የአልዓዛር መነሳቱ ምልክት አይደለም የሚለው ለምን? ይህ ሰባኪ አልዓዛር መነሳቱ ለአልዓዛርና ለሌላ ለአይሁዳውያን ምልክት አይደለም ያለበት ምክንያት ልንገራችሁ። አሁን በሰዓቱ እግዚአብሔር ሊከበርበት የሚፈልግ ከአይሁድ መካከል አንድ ሰው ነበር። ሊከበርበት የሚፈልግ፣ አሜን፣ ይከበርበት። ሊከበርበት የሚፈልግ አንድ ሰው ነበር። ያ ሰው ደግሞ ኢየሱስ አብዛኛው ጊዜ ምልክት የሚያደርግበት በሌላ ወገን ነው። አይሁዳውያን ያልሆኑበት ወገን ምልክት ያሳያል፣ ይሰራል ምልክት። ዛሬ ኢየሱስ የፈለገበት ምልክት ከአይሁዳውያንም በቤታቸው ላይ ምልክት ሊሰራ ፈለገ። አንዳንድ ሰዎች እነሱ ቤት ምልክት አይደረግም፣ ኢየሱስ አምላክ እየተከበረ አይደለም ይላሉ። እንደዚህ ሆነ ምልክት አይደለም ያልኩበት ኢየሱስን አስቀድሞ አልዓዛርን መታመም ነግሯቸው ነበር። ምልክት አይደለም ያልኩት፣ ምልክት አይደለም ያልኩበት ምክንያት ኢየሱስ ቀድሞ የአልዓዛርን መታመሙን ነግሯቸው ነበረ፣ ሰምቶ ነበረ። ደግሞ የመጣ መልእክት አለ። ወንድሜ በጠና ታሟል። አሁን ወንድሜ ህመም ላይ ነው። ወንድሜ ላይ ሞት መንፈስ ሊነግስበት ነው። ወንድሜ ውርደት ውስጥ ሊገባ ነው። ኢየሱስ ያለበት ነገር ምልክት ስላይደለ ነው የማወራው። ኢየሱስ ያለበት ለክፉ አይሰጥም ነው ያለው። የአልዓዛር መታመም ለክፉ ያውልህ ባለ ራእይ ስትሆን፣ እግዚአብሔር በአንተ ሊከበርበት ሲፈልግ መቸገሪ ለክፉ አይሰጥም። መታመም ለክፉ አይሰጥም። ሰው ማጣት ለክፉ አይሰጥም። ከነበረበት ባህሪው መውረድ ለክፉ አይሰጥም። አንድ እባክህ አምነህ ለክፉ አይሰጥም በል እባክህ። አንተ እንትና ብሎ ሊሄድ ይችላል፣ ችግር የለውም። እግዚአብሔር ሊከብርበት ከሆነ ለክፉ አይሰጥም። አብሮ ከአንተ ጋር የነበሩ ሰዎች አንተን ሊክዱ ይችላሉ፣ ችግር የለውም። ለክፉ አይሰጥም። እስቲ አንድ በልልኝ፣ ለክፉ አይሰጥም በል። አንድ ትንሽ በእንትኑ ድምፅ ቀንስ፣ live ስለሆነ። ኢየሱስ ማን መታመሙ ሰማ፣ ግን የመለሰው ምላሽ Normal ነው። Normal ለክፉ ልክ ነው። አልዓዛር የታመመው ለሞት የሚያበቃ ሊሆን ግን normal ልክ ነው። አልዓዛር እንደ ሌላ ሰዎች ታመመ፣ ግን normal ነው። ለክፉ አይሰጥም። ኢየሱስ ለክፉ አይሰጥም ያለበት ምክንያቱ ለምንድን ነው ሲባል አስቀድሞ ኢየሱስ በአልዓዛር ላይ ሊከበረው ቀጠሮ ይዞታል።
ኢየሱስ በአልዓዛር ሊከበርበት አስቀድሞ ምኑን ይዞታል? ቀጠሮን ይዞታል። መታመሙን ያውቃል።
ህመሙ ደግሞ የሚያጠፋ የሚገል እንደሆነ
ያውቃል።
ግን ምላሱ
ዓመት ማንኛውም challenge ውስጥ ልትኖር ትችላለህ። ለክፉ አይሰጥህም።
ወይኔ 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 ነቢዩ፣ እኔ እኮ ጌታ ተናገረኝ ነው ያለው። ማንኛው challenge ውስጥ ልትኖር ትችላለህ። ማንኛው መንገድን የሚያበላሽ ውስጥ ልትኖር ትችላለህ።
ነገር ግን ለክፉ አይሰጥም።
አንድ በል። አሁን የሚያስፈልግ ነገር ምንድን ነው ሲባል ለምንድን አሁን አልዓዛር እነ አልዓዛር ቤት፣ እነ ማርያም፣ እነ ማርታ ቤት ሰላምን ያጣበት ምክንያት ኢየሱስ ያውቃል። ኢየሱስ ያውቃል። የሚገርም ነገር የሚመጣ መርዶ ሁሉ ምን የሚል ነው? አልዓዛር በጠና ታሟል። ከዚህ በሽታ ሊፈወስ አይችልም። ስለዚህ ምን ይሆናል? ይሞታል። እንደዚህ አይነት በሽታ ታሞ እንኳን በአይሁድ ሕግ ላይ የተረፈ ከሞት አንድም ሰው የለም። ይህ የእነንትና ቤተሰብ እንደገደለ አይነት ሞት ነው። እንደዚህ ሰው ታሞ እንኳን ተፈውሶ ድኖም አያውቅም። ስለዚህ ይሄ ልጅ አይፈወስም፣ ያ በሽታ ከያዘ በኋላ ይገላል እንጂ ሰላምን አይሰጥም አሉት። ኢየሱስ ያለበት ትልቁ ምክንያት ደግሞ ምንድን ነው ያለው? ለክፉ አይሰጥም፣ ለክፉ አይሰጥህም። እስቲ ከኔ ጋር በሉት እባካችሁ፣ አልዓዛር መነሳቱ በሉት እባካችሁ ምልክት ሳይሆን በሉት እግዚአብሔር ሊከብርበት ነው። ምልክት አይደለም፣ ምልክት አይደለም።
ያው
እግዚአብሔር ሊከብርበት ከፈለገ ባንተ ውስጥ ያለው challenge ም በሽታም ጭንቅም በልክ ነው የሚያለው። አንድ ጊዜ እቺ ኢየሱስ የተቀመጠበት የአህያ ውርንጭላይቱ የለችም? እቺ የአህያ ውርንጭላይቷ ተፈታ የማታ ማታ ማታ የምትፈታ፣ ቀን ሙሉ የምትታሰር፣ እግዚአብሔርን ምስክሬ ነው። እቺ አህያ ውርንጭላይቱን ኢየሱስ ሲፈልግባት ምን ሊያደርግ ነው እቅዱ? ኢየሱስ የሚከበርበት ጊዜ ስለደረሰ ነው። አህያይቱ ውርንጭላይቱ ዳግም እንኳን ማግኘት የማትችል ክብር ውስጥ ነው የገባችው።
ኢየሱስ ከተቀመጠች በኋላ ዘንባባ ይጣልበታል፣ ልብስ ይጣልበታል፣ ሞገስ ይጣልበታል፣ ምን ይጣልበታል? ማን ስለተቀመጠ? ኢየሱስ የክብሩ ባለቤት ስለተቀመጠበት።
ደግሞ የሚከበርበት እንደ ማንም የሚናቅበት አይደለም። የሚከበርበት season ስለመጣ ሁሉ ሰው ያለው ነገር ከኪሱ እየጣለ፣ ሞባይሉን እየጣለ፣ ያለው ነገር እየጣለ፣ የሆነ ነገር እየጣለ አህያይቱ ላይ ምን ይሆን ነበረ ይላል። ኢየሱስ የክብሩ ባለቤት ስለተቀመጠ ተከበረች ነው የሚለው። ግን ያ በረከት ቀጣይ አይደለም። የክብሩ ባለቤት ሲወርድ ትዋረዳለች፣ እንደ ባለፈው ትታሰራለች። የሚመታትም ይኖራታል። አቅጣጫውን የሚያበላሽ ይኖራታል። እንደ ባለፈው የኔ ድንበር አትፈራም የሚል ይኖራታል። ምን ሲሆን የክብሩ ባለቤት እንዲከበር ያደርገው ሲወርድ ምን ይሆናል? እንደ ባለፈው ትታሰራለች። እንደ ባለፈው ማንም ጥፊ ይመታታል። ከዛን አሉ አንድ ሰው ሲናገር እንደዚህ አለ። መጽሐፍ ቅዱስ አለ እንዳትሉ እንጂ አንድ ሰው ሲናገር ኢየሱስ
እስከ ኢየሩሳሌም ድረስ ነው በሷ ላይ ሄደው። ከኢየሩሳሌም እቺ አህያይቱ የት ትመለሳለች? ወደ ጌታው ጋር ትመለሳለች። እዛ ትቀር ማለት ወደዛ ስትሄድ የተከበረችው አህያይቱ፣ ያቺ አህያ ውርንጭላይቱ ስትመለስ ክብር የላትም። ማንም እቺ ማናት ብሎ ይደበድባታል። መጥታ ለእናቷ ነገረች። እናቴ ሆይ፣ እስከ ኢየሩሳሌም ድረስ የነበረብኝ ክብርና ኢየሩሳሌም ድረስ ያለብኝ ሹመትና እስከ ኢየሩሳሌም ድረስ ያለብኝ እንክብካቤና እስከ ኢየሩሳሌም ድረስ ያለው እንክብካቤው እጅግ value ያለበት ክብር ነበረ። እንኳን አንቺም አላየሽም። ስመለስ ግን ሁሉ ይመታኛል። ምንድን ነው ምክንያቱ ስል፣ አይ ዋናው እኮ የክብሩ ባለቤት ባንቺ ነበረ። የክብሩ ባለቤት ከወረደ ማንም ይደበድብሻል፣ ይቀጠቅጥሻል። ማንም የፈለገው ነገር ወዳጄ፣ የአልዓዛር እኮ መነሳቱ ምልክት አይደለም። ምልክት ሳይሆን ኢየሱስ ሊከብርበት ነው። የሚገርም ነገር ይሁት። ኢየሱስ ለምንድን ነው በአልዓዛር መሞትና እነ ማርያም እነ ማርታ በአይሁድ ዘንድ የተከበሩ ቤተሰብ ራሳቸውን እስከሚጨነቁ ድረስ በአልዓዛር መከበሩ ለምን ፈለገ ነው? ኢየሱስ አንተ ስትጨነቅ ኢየሱስ አይጨነቅም። አሁን እዚህ የመጣችሁ ተጨንቃችሁ ልትመጡ ትችላላችሁ። ነገሮቻችሁ ካለበት level ተበላሽቶ ልትመጡ ትችላላችሁ። እኔ ሲጨነቅ የአይሁዱ ንጉሥ ኢየሱስ አይጨነቅም። እኔ ስጨነቅ ኢየሱስ መቼም አይጨነቀው። አሁን እየተጨነቁ ሰዎች አንደኛ አይሁድ ላይ የነሱ የእነ ኢየሱስ ዘር የሆኑ ሰዎች ማርታ፣ ማርያም፣ ሌላ ሌላ ሰዎች ተጨነቁ። ኢየሱስ ግን የአልዓዛር መታመሙንም መሞቱንም አይጨነቅም። ምክንያቱም ያውቅበታል። ኢየሱስ ይህን ያክል ለምንድን ነው እስከሚሞት ድረስ ሳያነሳ የመጣው ካላችሁት፣ አንዳንዴ ዝም ይለናል። ስለጠላን አይደለም። አሜን። ስለናቀን አይደለም። አያስፈልግህም ብሎ አይደለም። አንተ ለእኔ አትሆንም ብሎ አይደለም። ትሆናለህ። ኢየሱስ ግን ሊከበርበት ነው ዝም ያለው። እዩት። ለምንድን ነው ሲባል የአልዓዛር መሞቱ ምልክት ያልሆነበት ለምንድን ነው ሲባል፣ ምልክት ያልሆነበት ኢየሱስ አስቀድሞ ስለ አልዓዛር መነሳቱን ነግሮታል። መቼ? አስቀድሞ የአልዓዛር በሕይወት መኖርን ያውቅበታል። አስቀድሞ ኢየሱስ አልዓዛር በሕይወት እንዳለ ያውቃል። አስቀድሞ አልዓዛር ትንሣኤውን እንዳገኘ ያውቃል። አስቀድሞ አልዓዛር እንደተነሳበት ያውቃል። አስቀድሞ አልዓዛር በሕይወት እንዳለ ያውቅበታል። ራስ ወዳጄ ያውቃል ኢየሱስ። እዚህ ያላችሁት ያውቃል ኢየሱስ። በአንተ ሕይወት ላይ ያውቃል ኢየሱስ። አንዳንዴ የማያውቀን ይመስለናል አይደል? ስንሄድ ስንመጣ እጅግ ይጨንቀናል አይደል? የጀመርነው ነገር ለምን ጌታ ሰጠኝ እንላለን አይደል? የእግዚአብሔር ፊት እንኳን ነገራችን እጅግ ይከብደናል አይደል? አንዳንዴ የእግዚአብሔር ዝምታ ውስጥ እጅግ የሚረብሸን ነገር አለ አይደለም? አንዳንዴ እግዚአብሔር ዝም ስል የሚያስለቅስ ነገር ይበዛል አይደለም? አንዳንዴ እግዚአብሔር ዝም ስል ነገሮቻችን ከእጃችን እየወጣ እየወጣ ያልቅበናል አይደለም? መልእክት አለኝ። እግዚአብሔር በአንተ ሕይወት ላይ መነሳትን አይተዋል። መልእክት አለኝ። እግዚአብሔር በእናንተ ሕይወት መነሳትን አይቶበታል።
እዩት ምን አለው እዚህ ቦታ ላይ 17 ላይ ኢየሱስ በመጣ ጊዜ በመቃብር እስከ 4 ቀን የሚሆን ዋለው ይላል፣ ኖረው ይላል። ማን ከርሟል ይላል። አለ ይላል።
መሄድ በእግሩ መሄድ ሲገባው መቃብር ውስጥ ቆየ። መሄድ ሲገባው ትዝ ይላችኋል። ማቴዎስ ወንጌል ምዕራፍ 8 ላይ
ሰው ነው። በእግር ቆሞ መሄድ የሚገባ ሰው ነው። እናት አባት ያለ ሰው ነው። ዘር መንዘር ቤተሰብ ያለ ሰው ነው። ጋኔን ይዞበት እንኳን ከሰው ከእናት ከአባት ከቤተሰብ ተወልዶ
በመንደሩ ማን እንዳይሄድ ሰውን እንኳን እንዳያልፍ ምን ይሆን ነበር ይላል። ይከለክለው ነበረ። እየደረሰ ይቀጠቅጠው ነበረ፣ ያጠፋ ነበረ። እሱ ብቻ አይደለም፣
በሰንሰለት ታስሯል። አንዳንዴ እንኳን በድንጋይ ራሱን ይባጭሯል። ሰንሰለትን ስነሳበት ይበጥሰዋል።
ማን ይህ ሰውዬ
ግን ምንድን ነው?
ቤተሰብ ያለ ሰው።
ኢየሱስ በሰውየው ላይ ስቃዩ ላይ ሊሳለቅበት አልፈለገም። ማንም የእንትና ልጅ እኮ ነው፣ እሱን አታውቁም እንደ የእንትና ልጅ እኮ ነው፣ እሱን አታውቁም እንደ አባቱ እንትና እኮ ነው፣ እሱን አታውቁም እንደ እናቷ እኮ ጸላይ ናት፣ እሱን አታውቁም እንደ ቤተሰቦች እኮ አማኝ ናቸው፣ እሱን አታውቁም እንደ እንደዚህ አይነት ቤተሰብ ነበረ፣ blessing ያለበት ቤተሰብ ነበረ፣ እሱን አታውቁም እንደ ቤተሰቦቹ ጸላይ ነበሩ ይላል። እንደዛ እያለ ሰው ይሄዳል። ኢየሱስ ግን ሊያልፍ አልወደደ።
Praise.
ኢየሱስ ሊያልፍ አልወደደም። እነ እንትና አንተን ሊያልፉ ቢወዱም ኢየሱስ ግን እናንተን ሊያልፍ አይወዳችሁም። አይወደደም። አይወዳችሁም።
በጣም ስትቸገር ሰው ታጣ። እግዚአብሔር ምስክሬ ነው። አጠገቤ አንድ ሰው ታጣ። በጣም ስትቸገር ቤተሰብን ታጣ።
በጣም ስትቸገር ጓደኛ ታጣ። በጣም ስትቸገር ከአንተ ጋር አብሮ የጸለውን ታጣ። በጣም ስትጸልይ ሚስትን ታጣለህ። በጣም ስትጸልይ በእግዚአብሔር ቤት ስትኖር የሆነ እነ እንትናን ታጣለህ። በጣም በእግዚአብሔር ቤት ላይ ስትቆይ እነ እንትናን ታጣለህ። ሰውዬው እኮ ከዚህ በፊት normal ነው። ከሰው ጋር እንደ ሰው የሚኖር፣ church ቢሄድ በሰላም ይኖር። አጋንንት ከያዘበት በኋላ ሰውን አጣ። ማንም አጣ፣ የሚያንከባክብ አጣ። የሚሄድ ሁሉ ሰው ነው፣ ግን አጋንንት ነው የሚሉት።
እኔ ያንን ሰው ባገኘው እጠይቀው።
ታጣለህ፣ ታጣለህ። ሲቸግርብህ ታጣለህ። ባዶ ሲሆን ታጣለህ። አንዳንዴ መንገዶች ሲዘጉ ታጣለህ። በሰላም የጀመርከው ነገር ነገሩ ሳይሳካ ሲቀር ሰው ታጣለህ። በውስጥ ላይ የመልካም አጀንዳ የሰማይ አጀንዳ ካለ ሰውን ታጣለህ።
ሲቸግርብህ ማንም አይወድም።
ስትጨነቅ ማንም አይወድም። ባዶ ስትሆን ማንም አይወድም።
ማንም አይወድም።
ቀን ካልወጣ ማንም አይወድም። ይሄ ሰባኪው ምን ብሎ አይደለም። የምትበላ ነገር ስታጣ ማንም አይወድም። አጠገቤ ላይ ጥሩ ሰዎችን እንኳን አለ።
የአባቴ አጎት ነው፣ አክስት ነው፣ አክስቴ ናት፣ ወንድሜ ነው፣ የአጎቴ ልጅ ነው፣ ፕሮፌሰር ነው፣ ኢንጂነር ነው፣ ዶክተር ነው ብትልም ስትቸግር ሰውን ታጣ። ምን ስትሆን?
ሲቸግርብህ ሰው ታጣ። አሁን ይሄ ሰውየው ሰውን አጣ። የሚሄድበት መንገድ ላይ ወገኖች ሰው ማጣት ህመም ለእኔ ይገባኛል፣ ለማንም አይገባም። እናንተም ከደረሰባችሁ ሊገባችሁ ይችላል። ሰውን ታጣለህ፣ ለችግር ቀን ሰው ታጣለህ። ከተቸገርክ የሆነ የእንባ ቀን ሰው ታጣለህ። ይሄ ሰውዬው ሰውን አጣ። የት ላይ ነው የሚኖረው? መቃብር ተራራማ ቦታ። እግዚአብሔር ምስክር ነው። ከዚህ በፊት ተከብሮ የሚኖር ነው። ጸሐፊውን ማቴዎስ ወንጌል የጻፈውን ጸሐፊው ማቴዎስ ራሱ ሆነ። እግዚአብሔር ምስክር ነው። ማቴዎስን ስታገኙ ጠይቁት። ማቴዎስ የሰውየው ማንነቱን background ኡን እየጻፈ ከሄደ ምዕራፉ ስለማይበቃለት ነው እችን ብቻ ጽፎ የተወው። ማቴዎስ ስታገኙ ጠይቁት፣ ባካችሁ ጠይቁት። ማቴዎስ ስታገኙ ሰውየው ከዚህ በፊት እንደ ሰው ተከብሮ ቢኖር፣ ቢሮ ቢገባ፣ church ቢገባ የሚጸልይ ነው። ነገር ግን ሲቸግርበት አጋንንት ሲያድርበት ሰው አጣ። ማንን አጣ? ኢየሱስ ግን ሲመጣበት ሰው ያጣ ሰው ጋር ነው የሚመጣው። ኢየሱስ ወገን፣ ጓደኛ፣ ቤተሰብ የሚወድ አገልጋይ ነው፣ የሚጸልይ ነው። ላግዘው፣ ፕሮጀክቱን ልደግፈው፣ ራእዩን ልደግፈው፣ እሱን ላቁመው የሚል ሰው ስጠፋ እኔ ላቁም እያለ ነው የሚመጣው። ለዚህ ነው ያልኩት እኔ የአልዓዛር መነሳት ምልክት ሳይሆን እግዚአብሔር ሊከብርበት ነው። አብ ሊከብርበት ነው። ወልድ ሊከብርበት ነው። መንፈስ ቅዱስ ሊከብርበት ነው። ስመጣ አልዓዛር ስንት ቀን ሆኗል ይላል? 4 ቀን። አባት ስንት ቀን ቆየ ይላል። መጀመሪያ አልዓዛር ሊጸልይበት ይችላል። የጸጋ ምንጩ ቤት ስለሆነ የተለያየ ነገር ሰውን ሊያግዝ ይችላል። ግን አሁን አልዓዛር ከሞተ በኋላ ሰው ሁሉ ወደ መቃብር አይሄድም። ወዴት ነው የሚሄደው? ወይ አላነበባችሁም እንዴ? ሰው ሁሉ ወደ መቃብር አይሄድም። ወዴት ነው የሚሄደው? ወደ እነ ማርታ ወደ እነ ማርያም ቤት ነው የሚሄዱት። ወደ አልዓዛር የሚሄድ የለም። ምክንያቱም ተቸግሯል አልዓዛር። ስትቸግርብኝ ሰው ሁሉ ወደ አንተ አይመጣም። የሚገርም ነገር ሊያጽናኑበት ወዴት ይሄዱ ነበረ ነው የሚለው። ወደ ማርታና ወደ ማርያም እነሱ ቤት ነው የሚሄዱት። የአይሁድ ሕዝብ ሁሉ ተሰብስበው ወዴት ይሄዳሉ? አልሰማውም፣ አልሰማውም፣ አልሰማውም። የአይሁድ ሕዝብ አጠቃላይ ተሰብስበው ወዴት ነው የሚሄዱት? ወደ ማርታና ወደ ማርያም ቤት ይሄዳሉ። ግን አንድ ሰውም ወዴት መሄድ የለም፣ ወደ አልዓዛር መሄድ የለም። ተቸግሯል፣ ሰው አጥቷል፣ በሕይወቱ ላይ ሕይወት የለውማ፣ ሞቷል። ይህን ቃል ሳነብ እኮ ውስጤ እንደዚህ በላለኝ። መነሳቴ የአልዓዛር ዳግም ማንሰራራት፣ የአልዓዛር ዳግም ሕይወት ማግኘት፣ የአልዓዛር ዳግም እንደ ሰው መቋቋም፣ የአልዓዛር ዳግም ከጫካ መውጣት የገደመው፣ ለአልዓዛር ዳግም የመቃብር ኑሮ የበቃው ምልክት ሳይሆን እግዚአብሔር ሊከብርበት ነው። አብ ሊከብርበት ነው። ምነው አትበል። እግዚአብሔር ሊከብርበት ዝም ይላል። እግዚአብሔር ሊከብርበት ጸጥ ይላል። ሲቸግርብህ ጸጥ ይላል። ሰው ሳጣብህ ጸጥ ይላል። አንዳንዴ ራእዩን ስታስቀጥል አንድ ጥሩ ሰው church ስመጣ ዛሬ መባም አስራትም ቢሆን ይህን ለተቸገርኩ mic ይገዛብኛል፣ እንትን የቤት ኪራይ ይሰጥብኛል ብለህ ታውቃለህ? ሰው ስታይ ሁል ጊዜ ሰው ብለህ አንተ ባዶ ሆኖብህ ያውቃል። መንገዶችን አሳልፌያለሁ ስለማውቅ እያለፍኩኝም ስላለ ሰው ሁሉ እነማን ጋር ነው የሚሄደው? እነ ማርያም ጋር ነው የሚሄደው እንጂ እነ አልዓዛር ጋር የሚሄድ ምን ሆኗል? አልዓዛር በቃ ሬሳ ሆኗል። ኢየሱስ ግን ያውቅበታል። ወይኔ ኢየሱስ ግን ያውቅበታል። ይኸውልህ ኢየሱስ ግን ያውቅባችኋል። Wow ያውቅበታል። ሰው እነ ማርያም ጋር ነው የሚሄደው። ሰው እነ ማርታ ጋር ነው የሚሄደው። ሰው እነ ማርያም ነው የሚያጽናኑት። ሰው እነ ማርታ ነው የሚያጽናኑት። አልዓዛር ጋር የሚሄድ ግን አንድም የለም። ባለፈው እኮ አልዓዛር ጋር ይተዋሉ፣ ይተዋሉ፣ ይጥላሉ፣ ይተዋሉ፣ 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 ይተዋሉ። እኔ ይገባኛል። በሰው መካድ ያማል ወገኖች፣ እውነት አንድ እውነት ልንገራችሁ፣ በሰው መካድ ያማል። በሰው መካድ ያማል። ሰው ሲከድባችሁ ያማል። ወንድም ሲከዳብህ ያማል። አባት ሲከዳብህ ያማል። ኢየሱስ አንድ ጊዜ ትዝ ይላችኋል፣ ደቀ መዛሙርቶችን ያለ ከእኔ ጋር እንኳን አንድ ሰዓት እንኳን ልትጠጉ አልቻላችሁ። ያማል፣ ያማል፣ ያማል። በጣም ነው የሚያመው። ያማል። ህመም ገብጣችሁ ያውቃል? በምትሄዱባችሁ እንኳን ነገሮቻችሁ ተበላሽታችሁ ታውቃላችሁ። ኢየሱስ ያለበት ምንድን ነው? አልዓዛርን ሁሉ ሰው ተው፣ አልዓዛር ጋር ሁሉ ሰው መሄድ አቆመው። ኢየሱስ ግን እንደመጣ ማርያም ቤት ላይ ተቀምጣ የአይሁድ ሕዝብ የነ ማርያም ማርታና ማርያምን ምን ሊያደርጉ መጡ ይላል? ሊያጽናኑ መጡ። የእኛ ሕዝብ ቢሆን አያጽናንም፣ በችግር ላይ ጥሎ ነው የሚሄደው ይመስለኛል። የነዛ የአይሁዳውያን ሕዝብን የመጣው እዛ ሰዓት ስላልነበርኩት ጸሐፊው ደግሞ እንግዲህ ጠይቁት ዮሐንስን ስታገኙት እንጂ አንዳንድ ሰው ሊሾፍም ይመጣል ይመስለኛል። ሁሉ ሰው ደስተኛ ነው። እንደመጣ እንደዚህ አለ። ሁሉ ሰው ሲያለቅሱ ማርታ እንደዚህ አለችው፣ ማርታ እንደዚህ አለችው፣ አንተ ብትኖር ወንድማችን ባልሞተ ነበረ። ኢየሱስ ሞትን አይደለም ያወጀው፣ መነሳት ነው ያወጀው። ኢየሱስ መቀበሩን አይደለም ያወጀው፣ ትንሣኤ ነው ያወጀው። ኢየሱስ መቅራት አይደለም ያወጀው፣ መስፋት ነው ያወጀው። ኢየሱስ ባዶ መሆን አይደለም ያወጀው፣ መሄድ ነው ያወጀው። አይሁድ ሕዝብ ነው እንጂ አይሁዳውያን ነው እንጂ ማርታ ነች እንጂ መሞቷን ያወጀችው። መልእክት አለኝ። ባለ ራእይ ከሆነ በአንተ ላይ ጌታ ያወጀው መነሳት ነው። መልእክት አለኝ። በአንተ ላይ ስንሱር የሚያደርግ የእግዚአብሔር ጸጋ ካለ እግዚአብሔር በአንተ ላይ ያወጀው ክብር ነው። ማርታ እየሮጠች መጣ። አንተ ብትኖር ባልሞት ነበር። አንተ ብትኖር ወንድማችን በሕይወት ይኖር ነበር። አንተ ብትኖር ካለች በኋላ አንድ መገለጥ አወራች። እንኳን አሁንም እግዚአብሔርን ብትለምን አንተን እንደሚሰማ እርግጠኛ ነኝ። ስማ፣ ማንም በ challenge ዘመን ዝም ሊል ይችላል። እግዚአብሔር ይሰማሃል። እግዚአብሔር ይሰማችኋል። አንተ እንኳን አሁን ብትለምን ማን እንደሚሰማ ቃል እግዚአብሔር አንተ እንደሚሰማ አውቃለሁ ስል ኢየሱስ ምን አለ? ማርታ ሆይ ብታምኚ እመኚ፣ ወንድምሽ ይነሳል። ሃሌሉያ! እኔ በወንድምሽ ላይ የማውጀው መገለጥ አለ የሞት መገለጥ አይደለም። እኔ በወንድምሽ ላይ የማውጀው አለ ወንድምሽ ላይ ማውጀው አለ የመቃብር መንፈስ አይደለም። ወንድምሽ ላይ ማውጀው የተሸነፈውን አይደለም። ወንድምሽ ላይ ማውጀው እመኚ፣ ወንድምሽ ይነሳል። እመኒሽ ወንድምሽ በእግር ይቆማል። እመኒሽ ወንድምሽ ከእንግዲህ ወዲህ እንቅስቃሴ ጀምረሃል የምለው ወንድምሽ ላይ ነው፣ የሞት መንፈስ አይደለም ማውጀዋል። አሜን፣ አሜን፣ አሜን። እኔ ላ ምልክት አይደለም፣ ልከብርበት፣ ልከብርበት ነው። ልከብርበት፣ አንተ ላይ ልከብርበት ነው። ምልክት አይደለም፣ በሕይወታችሁ ላይ ልከብርባችሁ ነው። ወዲያውኑ ኢየሱስ አይሁድ ሕዝብ የሞላበት አልዓዛር ጋር ማሄዱ ሰዎች አንድ ቀን ከሞተበት እንኳን መቃብር ውሃ እንዲያጠጡት ያደሉበት፣ ይሄ ምንድነው ጉንጉን አበባ ሊያስቀምጡበት ያደሉበት፣ ሁሉ ሰው የረሳበት፣ ማርያምን ማርታም የረሱበት፣ ኢየሱስ ከመጣ በኋላ ከነሱ ጋር እንጀራ እየበላ ሐዘን ላይ አልቆየም። ወደ ተመራ ይላል። እስቲ የት እንዳለ ያሳይ። ለምን ስል ያኔ በአልዓዛር ላይ ትንሣኤን አውጃለሁ።
ዛሬም የትንሣኤ መንፈስ ይዤ እሄዳለሁ። ልተነባችሁት ከኢየሱስም ይህ 2017 በሕይወታችሁ ላይ መድኃኔዓለም የትንሣኤ መንፈስ አውጇል። የስኬት መንገድ አውጇል። የመከናወን መንገድ አውጇል።
አውጇል፣ አውጇል። አሁን ምንድን ነው ምን የተባለው? ልምሽ ያለበት ቦታ ሳይ ስል አሁን እኮ ስሟን ቀይራ አልዓዛር የሚለው ቀይራ እሱ እኮ ይሸታል፣ አያስጠጋም። የምትሄድበትንም አንተን አያስገባም። ደግሞ ጫካ ነው፣ አንተን አይመጥንም።
አይ እሱን አይመጥነውም ቦታ። አንተ ይሸታል፣ ሞቷል፣ አሁን አይሆንም ስል ኢየሱስ ደግሞ ምን አለ? አንቺን ማርታ ሆይ ስሚ፣ ብታምኚ ወንድምሽ እንደሚነሳ ነግሬሃለሁ። አሁን አልዓዛር ያለበት ቦታ አልዓዛር
አይመጥነውም።
ሲበል እባክህ አይመጥነውም፣ እባክህ አይመጥንህም። ኢየሱስ ሊከብርበት እያለ መንደር ላይ መለካስከስ፣ መንደር ላይ መዞር አይመጥንህም። ኢየሱስ ሊከብርበት እያለ አልዓዛር መቃብር ላይ መቆየቱ በኢየሱስ ክርስቶስ ስም አይመጥነው። ያውላችሁ
ይህ ዓመት እያው እግዚአብሔር ምስክሬ ነው። ከማይመጥንበት ቦታ ትወጣለህ።
አንተ ትንቢት ነው የማውጀው። በኢየሱስም ለነቢዩ ነው የምተነበየው። ከማይመጥንበት ቦታ ይወጣል ነው። አልሰሙም፣ አልሰማችሁም፣ አልሰማችሁም። ለነቢዩ ነው የሚተነበው። ነቢዩ ከማይመጥንበት መንደር ይወጣል። ሄይ ሄይ ሄይ! አልዓዛር ያለበት የትንሣኤው ክብር፣ የትንሣኤው ቅባት፣ የትንሣኤው መንፈስ አለበት። የት ላይ ነው እሱ? የሞት መንደር አይመጥነው ማለት ትዝ ይላችኋል። ይሄ ቃል ከማን ጋር ነው የሚመሳሰለው? ከኢየሱስ ጋር። እነዚህ ሴቶች መጥቶ መቃብር ላይ ሽቶ ይዞ እንትን ሲል መቃብሩ ባዶ ሲሆን ሲያዝኑበት ምን አለ? ሕያዋን ከሙታን መንደር ስለምን ትፈልጋላችሁ? ሕያው የሆነ ዘላለማዊ የሆነ በሞት መንደር በመቃብር መንደር ስለምን ትፈልጋላችሁ? እንዲሁ ደግሞ አልዓዛርም የትንሣኤው የመነሳት ቅባት ያዘ ሰው የሞት መንደር ላይ ምን ይሰራል ብሎ ኢየሱስ ውጭ ቆመና አልዓዛር በአንተ ላይ አንድ ቀንም የሞት ድምፅ አውጄ አላውቅም። በአንተ ላይ አንድ ቀን የሞት ድምፅ፣ በአንተ ላይ አንድ ቀን የውርደት ድምፅ አውጄ አላውቅም። አልዓዛር ሆይ ተነስ፣ አልዓዛር ሆይ ተነስ፣ እኔ ውጭ ቆሜያለሁ፣ ና። አንተ ላይ ያወጅኩት ትንሣኤ ዛሬ በኢየሱስ ክርስቶስ celebrate ያደርግሃል አለው። በአንተ ላይ ያወጅኩብኝ፣ በአንተ ላይ የተናገርኩብኝ ህመሙ እኮ የሚያሞት የሚያጠፋ ሳይሆን ክብርም ያለበት ትንሣኤ ያለበት ስላልኩኝ አልዓዛር ሆይ ውጭ ቆሜያለሁ፣ አሁን celebrate አድርገህ ና።
ይህ ዓመት ለእኛ ነገሮቻችን የሚቀየርበት ዓመት ነው።